ከደጅ ከመኖር ያልተሻለው የእማማ ዘውዲቱ ቤት ወቅቱ ሲፈራረቅ በጣራው የሚገባውን ፀሐይና ዝናብ ለመጠለል በላስቲክ የተከለለው ግድግዳም ሆነ በጭቃና በአፈር የተላወሰው ወለል እማማ ዘውዲቱን ከጊዜ በኋላ ከመጣባቸው በሽታ ጋር ተደራርቦ ስቃያቸውን አባብሶታል።
አፈር ተለይ እየረገፈብኝ፣ እውነት ውሃ እየረገፈብኝ፣ አፈሩ እንጀራ ስበል አፈሩ እየረገፈ እውነት አርጅቷል፣ ወድቋል። ደግሞ አይተውታል። እንጨት አስደግፌ ይወድቅብኛል እያልኩ ራሴ እንጨት አስደግፌ።
ጃንጥላና ላስቲክ ለብሳ ነው የምትተኛው። በቃ ጠዋትም ማልቀስ ነው፣ ቀንም ማልቀስ ነው፣ ማታም ማልቀስ ነው። በጣም ታሳዝነኛለች። ምን ላድርግ? አቅም የለኝ። ግድግዳው በሙሉ ያነጠፍ ነው፣ ማዳበሪያ ያለበስ ነው። ራስ ብሎ ሽታ አለው። አፈር አፈር ነው የሚለው። ሰርክ ዕለት ከሰል ተቀጣጥሎ እንዳይበርዳት ማለት ነው። እሷ ግን ብቻዋን እዚች ኩርምት ብላ ምንም ነገር የላትም፣ ምንም ነገር።
በእንዲህ አይነት አስከፊ ሁኔታ የከረሙት እማማ ዘውዲቱ ተስፋ ቆርጠው ከዚህ የባሰው በእድሜያቸው ማምሻ ይመጣብኝ ይሆን እያሉ ሲሳቀቁ ያልጠበቁት ሲሳይ ደጃቸው ላይ ደረሰ። ሰፈር ትንሿ ሀገር ናት ብለው የአካባቢያቸውን ነዋሪ ዘወር ብለው እየጎበኙ አለን ያሉት የፒያሳ አካባቢ ተወላጆች በአንድ ብራ ቀን እማማ ዘውዲቱ ደጅ ሲደርሱ ለነገ የማይቀጥሩት አሳዛኝ ሁኔታን ይመለከታሉ።
ታምሜ ተኝቼ ውሃ ከላይ ይፈሳል። ጭቃው መርጊቱ ይሸተኛል። ቤቱ በቃ ያስገባም ሽታው። አሁን መጡ እንግዲህ ቤት እንደዚህ እያዩ ሲመጡ እኔ ጭብጥ ብዬ ተኝቻለሁ። ቤቱ ከዛ ይወርዳል በግድግዳ ውሃው። እዛ መተው መዝግበው ሄዱ። አሁን መተው ሲያው ያው ነው።
ከአንዴም ሁለቴ የሰፈራቸው ነዋሪ የሆኑትን የእማማ ዘውዲቱን ሁኔታ የተመለከቱት የቀደምት ፒያሳ የአራዶች መንደር ማህበር አባላት ከዚህ በፊት እንደሚተገብሩት የደከሙ ቤቶችን በከፊል የማደሱን ስራ ሳይሆን እዚህኛው ላይ ሙሉ በሙሉ አፍርሰው ቤቱን ለመስራት ወጥነው እውን አድርገዋል።
የኮቪዱ ምክንያት ተደርጎ እንቅስቃሴ እያደረግን ያለ ነው እና ከአጠገባችን ነው የጀመርነው። ማድረግ የሚባለውን ነገር ከራሳችን ቆርሰን ለማህበረሰቡ ነው የምንሰጠው። ስለዚህ ከራስ ቆርሶ ለራስ ነው ድርጊቱ እና ፍቅር ነው ያሰባሰበን፣ ለፍቅር ነው የምንተጋው። የራሳችንን ማህበረሰብ ነው የምናግዘው። በቀጥታ የሚሆን ቀጥታ ባልሆነ መልኩ ማህበረሰቡ አሳድጎናል። ስለዚህ ያንን ማህበረሰብ ሲቸገር ወይም ደግሞ ሲያጣ እገዛ እያደረግን ያለ ነው።
ሰውን ስራውን ትቶ ነው እዚህ ቦታ ላይ ጊዜውን የሚሰጠውና ይሄን ጊዜ ደግሞ መስጠት የፈለገው ነገ የተሻለ ህይወት፣ የተሻለ ህይወት ማለት በፋይናንስ ወይ በሌላ ነገር ሳይሆን በመንፈስና በጥሩ ነገርና ለሚመጣውም ትውልድ ፈጣሪ እንደዚህ ስላደረገ እናመሰግናለን።
ይሄኛው አምስተኛ ቤታችን ነው። አሁን በዚች 20 ምናምን ቀን ውስጥ የብዙዎቹን የአራት ሰዎች ጣራ ቀይረናል። ይሄን ግን ሙሉ በሙሉ ነው ያፈረስነው። ሙሉ በሙሉ አፈረስን። እኔ አሁን የራሴን ጎጆ እንደሰራው ነው የሚሰማው።
እማማ ዘውዲቱ ከቤቱ እንደ አዲስ መሰራት በተጨማሪ የቤት እቃዎችም በማህበሩ ተበርክቶላቸዋል። ማህበሩ የሚተገብረውን መልካም ተግባር ከራስ ቆርሶ ለራስ በሚል ለነዋሪው የሚያደርገውን ድጋፍ ለራስ ማድረግ ነው የሚል እሳቤን ይዟል። የወጣቶቹ እሳቤ በተግባር እውን ሲሆን ከአብራካቸው የወለዷቸው ልጅም ሆነ ዘመድ የሌላቸው እማማ ዘውዴ አሁን ዘመድ ወገን አገኘው ይላሉ።
ይሄ ሁሉ ምንም የነሱ ነው፣ ሁሉም የነሱ ነው። አሁን ወገን አለኝ፣ አላዝንም። እምባዬን አድርቀውልኛል። በቃ አላዝንም። በጣም በጣም እኔ እንጃ ቃላት ያጥረኛል። እውነት ብዙም ብገፋም አሁን ደስተኛ ነኝ። ወገን አገኘው፣ ልጆች አገኘው፣ እህት ወንድም ልጆች አገኘው። በጣም ደስተኛ ነኝ። ከአሁን በኋላ እንጃ በሽታዬም ሊለቀኝ ይችላል።
እኔ መጥተው እንደዛ ብለው ያሉ ለታ በእንባ ነው በእውነት አለቀስኩ። እውነትም አልመሰለኝም። ግን እግዚአብሔር ደግ፣ እግዚአብሔር ይስጣቸው፣ ያስፋላቸው፣ ማህበራቸውን ያስፋላቸው።
ወቅቱ እንደፈለጉ መገናኘትን፣ መሰባሰብን፣ ተወያይቶ ለችግር መፍትሄ ማፍለቅን ቢከለክልም የማህበሩ አባላት ግን ይህ የወገናቸውን ችግር እንዳይጋሩ አላደረጋቸውም። ጥንቃቄን አስቀድመው በአጭር ጊዜ ውስጥ ለወገናቸው መፍትሄ መሆን ቻሉ እንጂ። ይህ ሲሆን ታዲያ በሀገር ውስጥ ካሉ በተጨማሪ በውጭ ሀገራት የሚኖሩ የአካባቢው ተወላጆችን ሚና ላቅ ያለ እንደሆነ አባላቱ ይገልጻሉ።
ኮቪዱ እዚህ ብቻ ሳይሆን ውጭ ያሉትንም በጣም affect አድርጓል። Offload ተደርገዋል፣ ስራ አይሰሩ። ግን እዚህ ለተቸገረው ሰው በቃ ደስ ብሏቸው ነው የሚያደርጉት። በጣም ደስ ብሏቸው፣ አንዳንዶቹ ለዛው emotional ሆነው ያለቅሳሉ። ሁሉም የቻለውን contribute ካደረገ በ idea ም፣ በገንዘብም፣ በሀሳብም፣ ያው መስጠት ከተፈለገ ሁሌ there is something to give፣ ሁሌ ጊዜም መስጠት ራሱን ነው እና ሁላችንም ቤተሰብ ሳይኖረን ቀርቶ አይደለም፣ ግን ከዚህ የበለጠ ደስታ የለም።
የእሳቸው ምርቃት የሌሎቹ ምርቃትን ወጣቶች ፈልገው ቢያገኙ ነው። እኛ አሁን ለመመረቅ መታደላችን ራሱ ትልቅ ደስታ ነው። ነገ የፈለጉበት ደረጃ ሊደርሱ ይችላሉ። ጉልበት መስጠትና በአዛውንት መመረቅ ግን መቼም እና የትም አይገኝም።
አንጋፋና ብዙ የዘመሙ ቤቶች ባሉበት የአራዳ ክፍለ ከተማ የማህበሩ ለወገን ደራሽነትና መልካም ተግባር ነዋሪውን ብቻ ሳይሆን የመንግስትንም ኃላፊነት የተጋራ መሆኑን በቤቱ ምርቃት ላይ ያገኘናቸው የአራዳ ክፍለ ከተማ ስራ አስፈጻሚ ወይዘሮ አበባ ሼቴ ገልጸውልናል።
መንግስት ሁሉ ቦታ አይደርስም፣ በፍጹም አይደርስም። እነሱም እያገዙን እንኳን አሁንም ልንደርስ አልቻልንም። ችግሩ በጣም የተወሳሰበ፣ የሰፋ፣ ረጅም ጊዜ የቆየ በመሆኑ፣ ስለዚህ በዚህ አይነት ሁኔታ እነዚህ ወጣቶች ተርፏቸው አይደለም፣ ካላቸው ቀንሰው ገንዘባቸውን፣ እውቀታቸውን፣ ጉልበታቸውን ከራሳቸውም ውጪም ከሚኖሩ ጓደኞቻቸው አስተባብረው ይህን ስራ እየሰሩ ነው። ስለዚህ በጣም ደስተኛ ነን። እኛ ከምንሰራው ከመንግስት ስራ በላይ በላቀ ሁኔታ በጣም እጅግ ደስተኛ ነን እና በዚህ አይነት ሁኔታ እንዲቀጥሉ ነው። ሌላኛ ከኛ ደግሞ ምን ይጠበቃል የሚለውን እየተመካከርን ነው ማለት ነው።
ሰፈር ትንሿ ሀገር ናት የሚሉት የፒያሳ አካባቢ ተወላጆች ወገንንና የአካባቢን ነዋሪ መለስ ብሎ የመመልከትና ተባብሮ ድጋፍ የማድረግ መሰል ተግባሮች በሌሎች አካባቢዎችም ሊቀጥሉ ይገባል ይላሉ። ምክንያቱ ደግሞ ከራስ ቆርሶ ለራስ ነውና።
ሁሉም ጎረቤቱን ካየ፣ ሁሉም አካባቢውን ካየ፣ ሁሉም የቤቱን ቀዳዳ የሚደፍን ከሆነ እቺ የምንወዳትን ትልቋን ሀገራችንን የበለጠ ደግሞ ትልቅ እናደርጋለን። ግን አጠገብ ያለውን ቀዳዳ ሳልደፍን የሀገር ችግር እንትን እቀርፋለሁ ማለት ትንሽ ያስተዛዝባል።
ብዙ ስራ ስንሰራ ብዙ እንቅፋቶች መጥተዋል። እንቅፋቶቻችን አልነበረም ግባችን። ግባችን የእናታችንን ቤት ማደስ ስለሆነ የእናታችን ቤት ሳይታደስ እኛ ከተለያየን ወይም ደግሞ በሀሳብ ከተከፋፈልን successful አይደለንም ነው እና success ኣችን የቱ ጋ ነው ብለው ጎል ያስቀምጡ። ጎላቸው ጋር ለመድረስ የሚመጣውን ነገር ሁሉ ይለፉትና ጎላቸው ራሱ ያስታርቃቸዋል ነው።